ነገር አብረን እናየዋለን ማለት ነው። ምቀኛ ሸረኛ እንግዲህ ድብን ትላለ ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እጅግ በጣም የሚገርምና የሚያስደስት ቪዲዮ ነው ይዤላችሁ የመጣሁት። እውነት ለመናገር እኔ ቪዲዮ post የተደረገው ትላንትና ነው። እኔ ግን ዛሬ ነው ያየሁት ቪዲዮውን። አይቼው እጅግ በጣም ደስ ስላለኝ ለእናንተም ላጋራችሁ ብዬ ይዤው መጥቻለሁ ማለት ነው። ያው ስለማን ነው ቪዲዮ ታውቃላችሁ፣ ብዙ ጊዜ ስለ የተንቢ አወራለሁኝ እናገራለሁኝ እና እሷን በተመለከተ ነው ቪዲዮ ማለት ነው። እጅግ በጣም ደስ የሚያሰኝ ነው። በሰው ደስታ የምትደሰቱ ሰዎች ይህንን ቪዲዮ like like እያደረጋችሁ ከፈለጋችሁ share ማድረግ ትችላላችሁ። እና በሰው ደስታ ለምትደሰቱ ሰዎች ዛሬ በጣም ነው ደስ የሚላችሁ። የሚገርምና ደስ የሚል ቪዲዮ ነው ማለት ነው። እና እንደነገርኳችሁ እኔ አይቼው በጣም ደስ ስላለኝ ለእናንተም ላሳያችሁ ነው ማለት ነው። ቪዲዮ ምንድን ነው? ርዕሱ ላይ እንደምትመለከቱት ለምለም ወይንም የተንቢ ዩቲዩብ
ቡታጀራ ውስጥ ታሪክ ልትሰራ ነው። ምን አይነት ታሪክ ነው የምትሰራው?
ነገር አብረን እናየዋለን ማለት ነው። ምቀኛ ሸረኛ እንግዲህ ድብን ትላለ ማለት ነው። ያኔ ውድ ከዚህ በላይ ይገባሻል። ግን እስቲ ቪዲዮን ላሳያችሁና ከዛ በኋላ እናንተም comment ላይ አስተያየታችሁን ጽፋላችሁ። እኔም እዚህ ጋር መናገር ያለብኝን ነገር እናገራለሁ ማለት ነው። የእውነት ለመናገር በጣም ድክም ብሎኛል። ድክም ብሎኝ ዛሬ ያው ስግደት ነበርና ከስግደት መልስ ታውቃላችሁ ድክም ይላል ምናምንና ያው ጋደም ብዬ ስልኬን ስጎረጉር ይህንን ነገር አየሁ እና በጣም ደስ ስላለኝ ለእናንተ ላጋራችሁ ብዬ መጣሁኝና ያው ለጓደኛዬም መልካም ምኞቴን እንድገልጽላትም ነው ማለት ነው። እና እስቲ ቪዲዮን ያሳየችን ወይንም ይህንን መልካም ዜና ያሰማችን ፋሲካ ዩቲዩብ ነች ማለት ነው። ሙሉውን እዛ እሷ ጋር ሄዳችሁ ታገኙታላችሁ። እኔ ቀንጨብ ቀንጨብ አድርጌ ያመጣሁትን አሳያችኋለሁ ማለት ነው። ስለዚህ ለሚ ምን አድርጋ ነው ቡታጀራን የምታስጠራት የሚለውን ነገር እዚህ ጋር እንመልከት።
በቡታጅራ ከተማ ታሪክ ልትሰራ ነው። በዚህ አጋጣሚ ቡታጅራዎች እናመሰግናለን። ብዙ ዩቲዩበሮች በራሷ የምትተማመን ሴት፣ እንዳንቺ አይነት ሁሉ ቻይ ሴት፣ እንዳንቺ አይነት ሁሉ የሚወዳት ሴት በዛ ከተማ ላይ መውጣቷ ለእኔ ደስታ ነው የእውነት ለመናገር። ሌላ ምንድን ነው surprise? በነገራችን ላይ ይሄ ነገር እሷ ማታውቀውም፣ እኔ በሚስጥር የተነገርኩትን ነው። YouTuber አይደለም፣ ምንም ማድረግ አልችልም። ይሄ ነገር እሷ ማታውቀውም። ያው እኔ ለምስክርነት አንድ የሆነ ነገር ስለ እናንተ ሲጣራ ወይም ደግሞ ስለ አንድ ስለ የተንቢ የሆነ ነገር ሰው የሆነ ነገር ማድረግ ሲፈልግ ጀርባዋ ያጠናል። ምንድን ነው የሰራችው? ምንድን ነው እየሰራች ያለችው? በምንድን ነው እየተንቀሳቀሰች ያለችው ተብሎ ለውስጥ አዋቂ ወይም ደግሞ ለሚያውቃት ሰው ይጠየቃል። እና እኔም ለምስክርነት ምስክርነቴን ስለሰጠው፣ ቃሌን ስለሰጠው ለዛ ነው እንደዚህ ደረቴ ነፍቼ መናገር።
እናቴ ደረትሽ ብትነፊ ይገርምሻል። ይገርማል። እንዲህ ነፊ በደንብ አድርገሽ። እኔ ራሱ ነፋለሁ፣ እርግጠኛ ነኝ ማለት ደረቴ ነፋለሁ ነው ያልኩት። እናንተ እኔ ራሴ ነፋለሁ፣ ደረቴ እኔ ራሴ ነፋለሁ። ጓደኛዬ እንኳን አንቺ ማለት ነው። እና በእርግጠኝነት የለሚ ወዳጅ የሆናችሁ ሰዎች በጣም ደስ ይላችኋል። እናንተም እንደኛ ደረታችሁ ነው የምትነፉት በሷ ማለት ነው። ደስ አይልም ማለት የሆነ የእናንተ የምትሉት ሰው በቃ ትልቅ ደረጃ ደርሶ ማየት በሱ እንዴት እንደምትኮሩ፣ ያ ሰው እናንተን ሲያኮራችሁ ምንኛ ደስ ይላል። እና ፋሲ ደረትሽን ብትነፊ አይገርምም ነው የምልሽ። ቀጥ እስቲ።
ነፍቼ መናገር የምችለው ነገሩ እሷ ማታውቀውም፣ ለጊዜው surprise ትደረጋለች ተብሎ አልተነገራትም። እኔ ግን ያው መናገር ስላለብኝ ሚስጥሩ ምንድን ነው፣ ዋናው ነገር ይሄ ነው ብዬ ባልነግራችሁ፣ በአጠቃላይ የተንቢ በቡታጅራ ከተማ ላይ ታሪክ ልትሰራ ነው። ምንድነው የምትሰራው ነገር? ጠንካራ ሴቶች፣ በዲያስፖራ ሴቶች፣ በሌላ ሀገር ይኑር አይኑር አላውቅም፣ በእኛ በቡታጅራ ከተማ ጠንካራ ሴቶች፣ መስራት የሚችሉ፣ በራሳቸው የሚተማመኑ፣ ሰርተው ውጤታማ መሆን የሚችሉ ሴቶች የሆነ የከተማ አስተዳደር የሚሰጣቸው ነገር አለ እና ይሄ ነው ብዬ መናገር አልፈልግም። በራሷ አንደበት የምትሰሙት ይሆናል ይሄ ነገር ትንሽ ቆይቶ ማለት ነው። እሱ ነገር ነው እንግዲህ የተንቢ surprise ልትደረግ የታቀደው የታሰበውና በዛ እኔም የቡታጅራ ከተማ የዲያስፖራ ሴቶች ዋና ኃላፊ የሆነች፣ ስሟ መጥቀስ አልፈልግም፣ ደውላልኝ አንዳንድ ነገሮችን አውርታኝ ነበረ። ምክንያቱም ስራዋን እያዩ ስለሆነ ይመስለኛል። ብቻ ለእሷ አላነጋግሯትም፣ ግን ከኔ ውጪ ለአንድ ሴት አነጋግረዋል። ስለሷ surprise ነው። ይሄ ቪዲዮ ካየችው ትጠብቅ። Surprise አስፈቅጄ ነው የምሰራው። ቪዲዮ ልሰራ አልፈቀዱልኝም ነበረ። አስፈቅጄ ነው ግን እየሰራሁት ያለሁት፣ ምክንያቱም እሷ surprise ሊያደርጓት ስለፈለጉ ማለት ነው። እና የነሱ ኃላፊ ሆና እንድትሰራ፣ በእሷ ብዙ ነገር እንዲማሩ ብዙ ነገር
እውነት ነው። ለሚዬ ብዙ ነገሮችን ሰዎችን ማስተማር የምትችል ልጅ ነች። የእውነት ለመናገር በጣም ደስ ብሎኛል። ለሚዬ የኔ ውድ ይገባሻል፣ የእውነት ይገባሻል። ከዚህም የተሻለ ነገር አረ በጣም ብዙ ደረጃ ላይ እንጠብቅሻለን። እኛ ወዳጆች፣ እኛ ጓደኞች፣ እኛ ቤተሰቦች ለምዬ እና በጣም ደስ ብሎኛል። ፋሲዬ የኔ ቆንጆ አንቺም ይህንን የመሰለ መልካም ዜና ወደኛ ስላመጣሽ እጅግ በጣም እናመሰግናለን። ምክንያቱም የለሚ ደስታ የሁላችንም ደስታ ስለሆነ ማለት ነው። ለእኛ ለወዳጆቿ፣ ለአክባሪዎቿ፣ ለተከታዮቿ፣ ለጓደኞቿ ማለት ነው። ማለት ሌሎቹን አይደለም። አሉ ብዙ ምቀኛ፣ ብዙ የማይወዷት ሰዎች ምናምን ይኖራሉ። ምክንያቱም ያው social media ላይ ሲወጣ ሁሉም ሰው ይወዳል ማለት አይደለም። ግን ለእኛ በጣም ደስ የሚል ዜና ነው የመጣሽልን እና ለሚኒ ቆንጆ እንኳን ደስ ያለሽ። ያው በራስሽ አንደበት ወጥተሽ እንደምትነግሪንም እንጠብቃለን የኔ ውድ። ሌላው ደግሞ ፋሲዬ ቪዲዮን የቀረጽሽበት ቦታ እጅግ በጣም ነው የሚያምረው። አረንጓዴ green area ነው የሚባለው። ያው English I don't ቢዲ ቢዲ ነኝ ታውቃላችሁና በጣም ነው የሚያምረው ቦታ። የእውነት ለመናገር የሰራሽበት ቦታ ያምራል ይመስለኛል። የምትሰሪበት ቦታ ግቢ ነው አይደል? ባልሳሳት እንደዛ ነው። እና ቸር ወሬ አሰማሽ ነው የሚለው። ሌላ ምንም ልልሽ የምችለው ነገር የለም። እንደዚህ መልካም መልካም ዜና የምታመጡ ሰዎች ሁሌም ኑሩልን፣ ኑልን፣ ሁሌም መልካም ዜና አምጡልን። በቃ የእውነት ለመናገር እልልልልልል ብዬ እልልልል ብዬ ምናምን ብቀውጠው ደስ ባለኝ፣ ግን የእውነት ለመናገር እንደነገርኳቸው ነው በጣም ድክም ብሎኛል። ያው ምሽትም ነው ምናምን ሰውም ተኝቷል፣ አረፍ አረፍ ብሏል እና መጮህ አልችልም እንጂ በቃ በጣም እየጮህኩ ምናምን ነገር እልል ብል ደስ ይለኝ ነበር፣ ለለምዬ ደስታዬን ለመግለጽ ማለት ነው። እና ለሚኔ ቆንጆ እጅግ በጣም ደስ ብሎኛል። የኔ ማር እንኳን ለዚህ ያበቃሽ። ደስታሽ ደስታዬ ነው ሁልጊዜም። በጣም ወድሻለሁ፣ አከብርሻለሁ የኔ ማር። ሌላው እንግዲህ ውዶችዬ ወደ ክፍለ ሀገር ልሄድ ነው። ቤተሰብ ጋር በቀደምም ነግሬያችኋለሁኝ። ቤተሰብ ጋር ነው ፋሲካን የማሳልፈው። ያው ብንገናኝም ከሮብ ሮብ ወይ ማክሰኞ ምናምን አካባቢ ነው ማለት ነው ከእናንተ ጋር ብንገናኝም። እንግዲህ ለክርስትና እምነት ተከታዮች በሙሉ በዚሁ የእንኳን ያደረሳችሁ መልእክቴን አደርሳለሁኝ ለእናንተ ማለት ነው። መልካም በዓል ይሁንላችሁ። በስደትም ኢትዮጵያ ውስጥም ለምትኖሩ መላ ለኢትዮጵያውያን ክርስቲያን ለሆናችሁ ወገን ወዳጅ ዘመዶቼ፣ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም በዓል ይሁንልኝ። ወዳችኋለሁ፣ አከብራችኋለሁ። እስከምንገናኝ ድረስ ትናፍቁኛላችሁ። ክፍለ ሀገር ቪዲዮችን እሰራላችኋለሁ ብዬ አስባለሁ። በእርግጥ ማብራት ምናምን የለም፣ በሶላር ነው የሚጠቀሙት እና ቻርጅ ችግር ሊኖርብኝ ይችላል። በተሻለ መጠን ግን ለመቅረጽ እሞክራለሁ። አንዳንድ ነገሮች አሳያችኋለሁ ብዬ አስባለሁኝ። ሰላም ሁኑልኝ። በቃ